ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ጥር 21 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። በኦሮሚያ ክልል ወንጂ ኩሪፍቱ የሚገኙ ከ1000 በላይ አባወራዎች ተገቢነት በሌለውና የይዞታ ማረጋገጫ ሰነድ ባልተሰጠበት ሁኔታ ቦታውን በመሸንሸን ከፍተኛ ግብር ተጥሎብናል ሲሉ ቅሬታቸውን ላሻም ተናገሩ። በኢትዮጵያ ከለጋሾች የሚሰበሰበው ደም ካለው የሕዝብ ብዛት አንጻር በቂ ያለመሆኑን የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ላሻም ተናገረ። ከውጭ የተባበሩት መንግስታት ድርጅት በእርስ በርስ ጦርነት ውስጥ ባለችው ኮንጎ ያለውን የሰብአዊ ሁኔታ አሳሳቢ ደረጃ ላይ መድረሱን ገለጸ። በኦሮሚያ ክልል ወንጂ ኩሪፍቱ የሚገኙ ከ1000 በላይ ነዋሪዎች ተገቢነት በሌለውና የይዞታ ማረጋገጫ ሰነድ ባልተሰጠበት ሁኔታ ቦታውን በመሸንሸን ከፍተኛ ግብር ተጥሎብናል ሲሉ ቅሬታቸውን ላሻም ተናገሩ። አሻም ከነዋሪዎቹ የደረሳትን ቅሬታ መሰረት በማድረግ በጉዳዩ ላይ በኦሮሚያ ክልል አዳማ ከተማ አስተዳደር የደበላ ክፍለ ከተማ መሬት ቢሮ ኃላፊ ኢንጂነር መንግስቱ ደረጀን አነጋግራለች። ኢየሩሳሌም አለሙ።
ወንጂ ኩሪፍቱ ከ2016 ዓ.ም በፊት በምስራቅ ሸዋ ዞን ገበሬ ማህበር አስተዳደር እንደነበር በማስታወስ በአዳማ ከተማ አስተዳደር ደንበላ ክፍለ ከተማ ከተቀላቀሉ ስፍራዎች አንዱ ነው ሲሉ የአካባቢው ነዋሪዎች ለአሻም ገልጸዋል። እነዚሁ ነዋሪዎችም ሲቀጥሉ ከዚህ ቀደም አካባቢው ወንጂ ኩሪፍቱ በሚል ገበሬ ማህበር አስተዳደር በነበረበት እስከ 50 ዓመታት መኖራቸውንም ያስታውሳሉ። በአዳማ ከተማ አስተዳደር ማዘጋጃ ቤት ከ2016 ዓ.ም ጀምሮ መግባቱንም ተናግረዋል። ይሁን እንጂ በአካባቢው ከ5 አስርት ዓመታት በላይ ይዘን የቆየነውንና ያለማነውን መሬት በመቀነስና ሁሉም ነዋሪ 100 ካሬ ሜትር ይበቃዋል በሚል በመሸንሸን ከተባለው ካሬ በላይ ይዞ የተገኘውን ደግሞ ለጎደለው በሚል አዲሱ አስተዳደር እየሰጠብን ነው ሲሉ የአካባቢው ነዋሪዎች በአሻም በኩል ስለምን መሬታችን ተቀንሶ ይወሰዳል ሲሉ ቅሬታቸውን አሰምተዋል። ቅሬታ አቅራቢዎቹ ለአሻም እንደነገሯት ከሆነ ሽንሻኖው ከባለፈው ሳምንት ሰኞ ጥር 12 ቀን 2017 ዓ.ም ጀምሮ እንደተጀመረ አስታውሰው የይዞታ ማረጋገጫ ሰነድ ሳይሰጡን እንዴት ወደ ኋላ ሄደው እስከ 50 ዓመታት የሚደርስ ግብር ክፈሉ በማለት እስከ 200 ሺህ ብር የሚጠጋ ተገቢነት የሌለውና የህብረተሰቡን አቅም ያላገናዘበ ከፍተኛና ተገቢነት የሌለው እያሉ የሚጠሩት ግብር ተጥሎብናል ሲሉ ቅሬታቸውንም ደግመው አሰምተዋል። ቅሬታ ያቀረቡ ነዋሪዎች ጉዳዩን በማንሳታቸው ታስረው መለቀቃቸውንም በመግለጽ ስማቸውንና ምስላቸውንም እንድንጠቀም አልፈቀዱም።
አባትና እናቴ እዛ ጋር ኖረው ከ50 ዓመት በላይ ኖረውበታል። አሁን ያመጡት አንደኛ ያንን ቦታ ከዚህ በፊት እስካሁን ማዘጋጃ አልገባም ነበር፣ ኩሪፍቱ ላይ ማለት ነው። ባለፈው ዓመት የገባው ማዘጋጃ ማለት ነው። የኋለኛውን የዛሬ እንግዲህ ሲገዙ የነበረበትን ቤተሰቦቻችን ማለት ነው በ70ና በ60 ምናምን ዓመት የተገዛ መሬት ወረቀቱ ስላለ ማለት ነው የእሱ 120 ሺህ ብር 190 ሺህ ብር ክፈሉ ተባለ። የኖራችሁበትን ክፈሉ ተባለ። መጀመሪያ ላይ
መጀመሪያ ህጋዊ መሆን የለብሽም ግብር ለመክፈል። እሺ 140 ካሬ አሉ፣ 140 እስካሁን የኖራችሁበት ክፈሉ ብሎ አማርኛ አለ። የኃይለ ስላሴን ዘመን በሰዓቱ እኛ እምቢ አላልንም። ከዚህ ሲቀድም መዘጋጃ የለውም ነበር። አሁን ነው መዘጋጃ የገባልን።
መሰረታዊ ችግራችን አንደኛ ያለ አግባብ ክፍያ መዘጋጃ ከገባበት ነው እንጂ መዘጋጃ ሳይገባ የነበረበትን አመታት መክፈል የለብንም።
እናቶችን እየወሰዱ እያሰሩ ግብሩም ደግሞ እንዴት እንደዚህ አይነት ህግ አለ ወይ እንደዚህ የኖራችሁበትን ተብሎ የስንት ዓመተ ምህረት 100,000 ምናምን ሺህ እኮ ነው፣ 100,000፣ 200,000፣ 150,000 ይሄንን መክፈል እኛ አንደኛ አቅም የለንም። ስለዚህ ቢያንስ ወደ ናዝሬት ከተጠቃለልንበት ጊዜ ጀምሮ እና ደግሞ ካርታና ፕላን ተሰጥቶ እንከፍላለን። እንዴ እኮ መክፈል ግዴታችን ነው።
አሻም እነዚሁ የወንጂ ኩሪፍቱ ነዋሪዎች ያነሱትን ቅሬታ መነሻ በማድረግ ከአዲስ አበባ 100 ኪሎ ሜትር ርቀት ላይ በመጓዝ በአዳማ ከተማ አስተዳደር የደንበላ ክፍለ ከተማ መሬት ቢሮን አነጋግራለች። በደንበላ ክፍለ ከተማ መሬት ቢሮ ኃላፊ የሆኑት መንግስቱ ደረጀ በዚሁ ቅሬታ በተነሳበት ወንጂ ኩሪፍቱ 970 አባወራዎች እንደሚኖሩም ለአሻም ገልጸው ተከታዩ ማብራሪያ ሰጥተዋል።
የምናስከፍላቸው የ3 ዓመት ግብር ብቻ ነው ወደ አዳማ ከተማ ከገቡ በኋላ ያለው ማለት ነው። ከዛ በፊት በአዳማ ወረዳ ሲገብሩት የቆዩትን ቦታዎች ግብሮች እንደ እንትን ተቀብለናል ማለት ነው። እንደ ግብር ተቀብለን የ3 ዓመቱን ብቻ ነው ገበሬውን የምናስከፍለው ማለት ነው። ገበሬው ነዋሪ ደግሞ ቅድም እንዳልኩሽ ይዞታ እንትናችን ደንብ አዋጃችን የ2005 አዋጅ ነው እያስፈጸምን ያለ ነው። ዛሬ የወጣ አይደለም ማለት ነው። የ2005 የወጣውን ደንብ ስናስበው ዛሬ 12 ዓመት እንደዚህ አካባቢ ይሆናል ማለት ነው። ሰው ከዛ ጊዜ ጀምሮ ግብር አልገበረም። ይሄ ማለት በጨረቃው እየኖረበት ነው እንጂ ምንም እያደረገ አይደለም ማለት ነው። ስለዚህ ያን አመት አዋጁ ከጸደቀበት ጊዜ ጀምሮ እናስከፍላለን ማለት ነው። 50ና 40 ዓመት እያስከፈልን አይደለም።
ቀደም ብሎ የያዝነው መሬት ላይ የይዞታ ሰነድ ማረጋገጫ ተሰጥቶን ወደ ህጋዊነት መመለስ ሲኖርብን ስለምን ገበሬው አብሮ ነዋሪ ሆኖ የማምረቻ ቦታም ከመኖሪያው የተለየ እያለው እንዲሁም ከ140 ካሬ ሜትር በላይ የያዘውን ነዋሪ ደግሞ በመቀነስ ለሸጠልን ገበሬ መመለስ ተገቢ እንዴት ይሆናልም ሲሉ ይጠይቃሉ።
መሀል ላይ ከተማው አለ ኩሪፍቱ፣ ዳር ዳር ላይ ደግሞ የገበሬ ቀበሌ የሚባል አለ። ገበሬው 500 ካሬ ይፈቀድለታል። ለነዋሪው ደግሞ 140 ነው የሚሸነሸነው። ለምሳሌ እኔ ጎረቤት ያለችዋ 110 መሬት 110 ነው ካርታዋ የገዛችው ማለት ነው። 110 ገንብታ ይዛ እያለ ከኔ መሬት ላይ ደግሞ የኔ 100 ወይም 200 ቢሆን ካሬ ከኔ ላይ ተቆርጦ ለሷ ይሰጣታል። ይሄ ምን አይነት ህግ ነው? የት ሀገር ነው እንደዚህ አይነት ነገር የሚሰራው?
ሽንሸና ላይ አብልጠው ያዩት ገበሬን ነው። ገበሬን አሁን እኔ የዛሬ ስንት ዓመት ከገበሬ ከገዛው ለገበሬ ቀንሶ የሸጠልኝ መሬት አለ። ከዛ ላይ ለገበሬ ስንት ቦታ ነው ያሉት? 500 ካሬ ነው የሚሰጠው ብሎ 500 ካሬውን ለመሙላት እኔ የገዛሁትንም ጨምሮ ነው ከነቤቴ ማለት ነው። ሁሉም ባለበት ሽንሸናው 140 ካሉ 140 ባለበት
በ minimum standard ነው እያስተናገድን ያለ ነው ሰው ማለት ነው። በ105 ካሬ ሜትር ማለት ነው። Minimum standard ኡ የአዳማ ከተማ ስታንዳርድ 105 ስለሆነ ማለት ነው። ኩሪፍቱ ላይ ግን ትንሽ ቦታቸው ሰፋፊ ስለሆነ በ maximum standard ኡ በ140 ነው እያስተናገድን ያለ ነው። ህዝቡም ትንሽ ቤቱን ሰፋ አድርጎ እንዲሰራ ማለት ነው። ከዛ የሚተርፈው ቦታ ምን ይሆናል፣ ወዴት ይሄዳል የሚለው መረጃ ስለሌለበት መሬቱን የሚገልጽ ይዞታነት ወይ ደግሞ የገበሬ መሆኑን የሚገልጽበት መረጃ ስለሌለው መሬቱ ከተሸገሸገ በኋላ ሁሉንም ሰው አጠጋግተን የሚገባቸውን ከሰጠን በኋላ ቀሪው ቦታ ለሌላ ሰው የሚሰጥ ሲሆን ወደ መሬት ባንክ ነው የሚገባ ማለት ነው። ገበሬ ከሆነ ማሳዎችን የሚገልጽ ደብተር አለ። እሱ ካለው ካሳ በልቶ ከሆነ ይላል ህጉ፣ ካሳ በልቶ ከሆነ ለራሱ 500 ካሬ የማግኘት መብት አለው የመኖሪያ፣ ለልጆቹ ደግሞ 200 ካሬ ሜትር ይሰጣቸዋል።
ከዚህ በተጨማሪም ለገበሬ ልጆች ድርሻቸው ለብቻቸው ሲሰጥ ለሌላው ነዋሪ ደግሞ ከእናትና ከአባት ውጪ ልጆች ውርስ አይመለከታቸውም በሚል ተገለናል። እንዴት በፍርድ ቤት የውርስና የልጅነት ማስረጃ እያቀረብን ተፈጻሚ አይደረግልንም ሲሉም ይሞግታሉ። ነገር ግን ተፈጻሚ እናደርጋለን ከሚል ሀሳባዊ ንግግር ባለፈ መሬት ላይ ወርዶ የተሰራ የለም ሲሉ ምሬታቸውንም አሰምተዋል።
ቤተሰብ አለን ወደ 8 ቤተሰብ ማለት ነው። ልጆች ለአባወራ 140 ካሬ ሰጡና ሌላው የመንግስት ነው ብለው አይሰጣችሁም ብለው ማለት ነው። ያለው ቤት ይወድቃል። አሁን መልሰን እኛ ሌባ እንሁን፣ ማጅራት እንምጣ፣ እንዝረፍ። ቤተሰቦቻችን ይሄ 40 ምናምን ዓመት ያህል አቆይተውልን በይዞታ ልጅ አይገባውም፣ አባወራ ይወስዳል፣ ሌላው የመንግስት ነው ማለት እንደዚህ ያስኬዳል።
በናዝሬት ስር ነን፣ በቃ በደንበላ ስር ነን እንደዛ ተብሏል። ከ2005 ጀምሮ ተገዙ ቤቶች ህጋዊ ቤቶች አይደሉም ተብሏል። እና በዛ በሽንሸና ወቅት ላይ አሁን ለምሳሌ በድሮ አሁን እናትና እኔ እዛ ነው የተወለድኩት ብዬሻለሁ። እየምኖሩ ያሉ ወላጆችን 100 ካላቸው ካሬ ላይ ልጅ ደግሞ አይወርስም ተብሏል። ካለው ካሬ ላይ ቀነስና ለነዛ ሰዎች አሁን ሽንሸና እያደረጉ ይሄ ትክክለኛ አይደለ አይቻለሁ ትላንትና እና የቀነሱ ለነዛ እየሰጡ
ልጅ አይመለከተውም፣ ልጅ አይገባበትም። ምክንያቱም አሳውጀሽ ልጅሽ ካለ እዛ ይዞታ ውስጥ ልጅሽ መኖር አለበት አይደል? ተከፍሎ እኮ ይጠይቃል የአባቱን ንብረት አይደል እንዴ? ለልጅ አይመለከተውም። 140 140 እናት ካለች እናት፣ አባት ካለ ለአባት ነው የሚሰጠው።
ከሌሉ
ልጅ የሚባል ነገር ከሌሉ የለም ነው በቃ የነሱ አስተሳሰብ።
ይሄ ትንሽ ማብራሪያ ይፈልጋል። አሁን ልጅ አይወርስም የሚል ህግ የለም። ልጅ ይወርሳል፣ የአባቱን የእናቱን መብት ያገኛል። አሁን የሰው ትንሽ እዚህ ቦታ ላይ እንትን የሚፈልገው ለምሳሌ አባት ሞቶ እናት 140 ካገኘች ፍርድ ቤት የሚወስነው የአባት ድርሻ ነው ማለት የቤተሰብ ማለት ነው። የያዙትን ለምሳሌ አንድ ቦታ ከያዙት 500 ካሬ ሜትር እንበል እና 500 ካሬ ሜትሩን እናት ካለች እናት በፍርድ ቤቱ ታረጋግጣለች ማለት ነው። ያቺ ልጅ የእናት አባቷን አንድ ላይ ነው የምታገኘው። የእናቷን ለብቻ የአባቷን ለብቻ የምታገኝበት means የለም። መቼም አንድ መብት ነው ያላቸው እነኚህ ባልና ሚስት ማለት ነው። ፍርድ ቤት የሚወስነው ይሄኑን ነው። ከዛ ውጪ እናት ካገኘች በኋላ ልጅ ደግሞ ሌላ ጥያቄ የምታቀርብ ከሆነ የአባቷን ፋንታ ይሄ አይሆንም በህግ ፊትም ማለት ነው።
ስታንዳርዱን ካላሟሉና መሬት የማያገኙ ነዋሪዎች እጣ ፋንታስ ምን ይሆናል ስትል አሻም ለአስተዳደሩ ጥያቄ አቅርባለች።
ስንመዘግብ ስታንዳርድ የሚባል አለ፣ ቅድም ብዬዋለሁ። አንድ ሰው 140 ቦታ የሚወስድ ከሆነ 140 ካሬ ሜትር አሁን እጁ ላይ ከሌለው below standard ነው፣ አንመዘግብለትም ማለት ነው። ወገኖቻችን ናቸው።
የቀበሌ ቤቶች አሉ። በየቦታው የቀበሌ ቤት እንዲሰጣቸው ሁኔታዎችን እናመቻቻለን።
አስተዳደሩ በአካባቢው እያደረገ ያለው ጉዳይ ላይ ተገቢነት የለውም ሲሉ ጥያቄና ቅሬታ ያነሱ እናቶችና ልጆቻቸው ስለምን ለእስር ተዳረጉ ስትል አሻም ለሰነዘረችላቸው ጥያቄ የቢሮ ኃላፊ በሰጡት ምላሽ ከስር ባሉ የስራ አስፈጻሚዎች ተፈጽሞ ከሆነ እናጣራለን ሲሉ በመግለጽ ጉዳዩን ግን ቢሮአቸው እንደማያውቀውም ተናግረው ተከታዩን ተናግረዋል።
እዚህ ላይ እኔ መረጃ የለኝም። ደጋግሜን ግን እኔም እሄዳለሁ፣ እከታተላለሁ። ስራውንም እዛው ነው አብዛኛውን ጊዜ የምንውለው። የታሰረ ሰው የተለየ አላጋጠመኝም። ግን በታች ያሉ እንትኖች እንደዚህ አይነት ነገር ካለ እናጣራለን። ሰው ግዴታ ለራሱ መብት እየሰራን አስሬን አናስገድደውም። ይሄ ህግም አይደለም፣ አዋጁም አይፈቅድም ማለት ነው። ግን እኛ የምናደርገው በግልጽ አማርኛ ያልከፈለ ሰው እስከሚከፍል ድረስ ቦታውን አናስረክበው። በግልጽ ህብረተሰቡ ማወቅ አለበት ማለት ነው።
በመጨረሻም የቢሮ ኃላፊው በተያዘው የ2017 ዓ.ም በአዳማ ከተማ አስተዳደር ጨረቃን ሸንሽኖ የመጨረስ እቅድ ይዞ እየሰራ መሆኑን በመግለጽ በዚህም በርካታ ስራዎችን ማጠናቀቃቸውን አስታውቀው አሁን ላይ በማህበረሰቡ ቅሬታ እየተነሳበት የሚገኘው የወንጂ ኩሪፍቱ አካባቢ መቅረቱንም አስታውቀው የግብር ክፍያውን ከፍተኛና ከአቅም በላይ ነው ለሚሉ የህብረተሰብ ክፍልም በሁለቴ እንዲከፍሉ ማመቻቸታቸውን ገልጸዋል። ይህም በሌሎች ስፍራዎች የተደረገ እንጂ የተለየ አሰራርን አልተከተልንም። ጨረቃን ወደ ህጋዊነት በማምጣት አዳማ ከተማን በፕላን የተሰራች ማድረግ ነው ዓላማው። ይህንንም ነዋሪው በመረዳትና ጥያቄዎችም ካሉት መጠየቅ ይችላል ሲሉ መልእክታቸውን ባሻም በኩል አስተላልፈዋል።
በኢትዮጵያ ከለጋሾች የሚሰበሰበው ደም ካለው የህዝብ ብዛት አንጻር በቂ ያለመሆኑን የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ለአሻም ተናገረ። በገጠር አካባቢዎች በተገቢው መንገድ ተንቀሳቅሶ መስራት አለመቻሉን የአገልግሎቱ የሚዲያና ኮሚኒኬሽን ስራ አስፈጻሚ አለማየሁ ታረቀኝ ለአሻም ነግሯታል። ብርሃን ሸቴ።
የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት በበጎ ፈቃደኛ ሰዎች የተለገሰ ደም በማሰባሰብ የደም ሕክምና ለሚፈልጉ የሕክምና ተቋማት የሚያደርስ ተቋም ነው። ከደም በተጨማሪ በህይወት እያሉ ቃል ከገቡ በጎ ፈቃደኛ ሰዎች የአይን ብሌን ልገሳን በመቀበል ተመሳሳይ አገልግሎት እየሰጠ ይገኛል። በአገልግሎቱ ላለፉት 5 አስርት ዓመታት ከህብረተሰቡ የሚሰበሰበው የደም ልገሳ ከዓመት ወደ ዓመት እያደገ መምጣቱን የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት የሚዲያና ኮሚኒኬሽን ስራ አስፈጻሚ አለማየሁ ታረቀ ተናግረዋል። ነገር ግን በየዓመቱ የተሰበሰበው ደም እንደ ሀገር ከ100 ሚሊዮን በላይ ህዝብ ካላት ኢትዮጵያ በቂ አለመሆኑን ለአሻም ነግረዋታል።
ከጊዜ ወደ ጊዜ ማህበረሰቡ ስለ ደም ልገሳ፣ ስለ አይን ብሌን ልገሳ እያወቀ እየለገሰ ድሮ ከሚለገሱት መጠኖች የደም ልገሳውም እየጨመረ የመጣበት ሁኔታ ነው ያለው። ይሁንና የዓለም ጤና ድርጅት እንደሚያስቀምጠው ቢያንስ ከአንድ ሀገር ህዝብ 1% የሚሆነው ደም እንዲለግስ ያስፈልጋል። ከዚህ አንጻር እኛ annual እየሰበሰብን ያለ ነው ከ400 እና 450 ሺዎች ያለፈ አይደለም per year ማለት ነው። ይሄ እንግዲህ ከ100 ሚሊዮን ህዝብ በላይ ላለው ሀገር በቂ ነው ተብሎ አይገመትም እና practically እየለገሰን ያለው ሰው መጠን የህብረተሰቡን ግንዛቤ በዛው ልክ የሚያሳይ ስለሆነ በቂ ግንዛቤ አለ አንልም። ከጊዜ ወደ ጊዜ እያደገ መምጣቱ እውነት ቢሆንም በቂ የሆነ ሆኖ ግን አይደለም የተገኘው ማለት ነው። እንደነገርኩ ሂደቶቹ እየተሻሻሉ ነው፣ ግን በቂ ደረጃ የምንለው አይደለም።
እንደ ስራ አስፈጻሚው ገለጻ አገልግሎቱ በተለያዩ አደረጃጀቶች ስር በማለፉ ለህብረተሰቡ ግንዛቤ መፍጠር አልቻለም። በአሁኑ ወቅት በሁሉም የሀገሪቱ ክልሎች የደም ባንኮች መቋቋማቸውን ያብራሩት አለማየሁ ማህበረሰቡ ስለ አገልግሎቱ መረጃ ቢኖረውም ደም ለመለገስ ግን ግንዛቤ የለውም ብለዋል።
በቀይ መስቀል ስር ሆኖም ሲሰራ ነበረ። ከዛም በጤና ጥበቃ በዳይሬክቶሬት ደረጃ ነበር። አሁን ደግሞ ራሱን ችሎ ትልቅ ተቋም ሆኖ ተቋቁሞ ነው እየሰራ ያለው እና ሂደቱ በራሱ የሚያሳይ የነበረበት አደረጃጀት ሰፊ ግንዛቤ ለማህበረሰብ እንዲፈጥር እድል የፈጠሩለት አልነበሩም። አሁን ጥሩ እድሎች የተፈጠሩለት ቢሆንም አገልግሎቶቹም በመላ ሀገሪቱ ብዙም የተስፋፉ አልነበሩም። አሁን ነው በየክልሎቹ የደም ባንኮች እየተቋቋሙ ስርጭቱም እየተስፋፋ የመጣው። አሁንም ሁሉም የሀገሪቷ ክፍል ላይ ተዳርሰናል ማለት አንችልም። ስለዚህ በዚህ አመት ወደ 6 ጨምረን ወደ 54 ቅርንጫፎች ደርሰናል። በየአመቱ ነው ከዚህ 10 አመት ወደዚህ እየጨመሩ የመጡት እንጂ በአብዛኛው ስራ አገልግሎቱም አዲስ አበባ ላይ ነበር። ትልቁ ተግዳሮት የማህበረሰብ awareness ነው። ማለት ማህበረሰቡ 54 branch ኦች አሉን ስንል 54ቱም branch ኦች ዛሬ ደም collect ለማድረግ ready ሆነው እየጠበቁ ነው። ስለዚህ ወስኖ ትምህርቱን ካገኘ በኋላ ወስኖ በቦታው ላይ ተገኝቶ ደም የሚሰጥ ዜጋ በብዛት ያስፈልጋል ማለት ነው። ስለዚህ ትልቁ ተግዳሮት ያ ነው፣ የማህበረሰብ awareness ነው። በተለያዩ ምክንያቶች ሰው በቂ ግንዛቤ የለውም። ግንዛቤ መረጃው ቢኖረው መለገስ የሚያስችለው ግንዛቤ በደንብ የለውም።
የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት በስራዎቹ ላይ የሚገጥሙት ተግዳሮቶች ምንድናቸው ስትል አሻም ስራ አስፈጻሚውን ጠይቃለች። በምላሻቸውም በገጠር አካባቢዎች በተገቢው መንገድ ተንቀሳቅሶ መስራት አለመቻሉን አብራርተዋል። ከቦታ ቦታ ለመዘዋወር የትራንስፖርት ጉዳዮች ለአገልግሎቱ ችግር እንደሆኑበትም አክለው ተናግረዋል።
Transportation ጉዳዮችም ችግር ይሆናሉ። ከቦታ ቦታ ተንቀሳቅሶ ደም መሰብሰብ ይፈልጋል። ተቋማዊ አደረጃጀታችንም ገና የሰው ኃይልም መጠናከር ይጠበቅብናል። እንግዲህ እኛ የ emergency response የምንሰጥባቸው mechanism ኦች አሉ። ደም ሲፈስ ደም የሚሰጥም ደግሞ እንደዛው አለ። ሁለቱም አይነት ሰው ነው እዛ የሚኖረው እና በየቦታው ያሉ branch ኦቻችን ይሰራሉ። ያው አልፎ አልፎ ወደ ገጠራማው አካባቢ ወይም እንቅስቃሴ ለማድረግ የሚቸገሩ ቢሆንም ግን በሁሉም በምንላቸው አካባቢዎች ላይ በተለይ ዞን ከተሞች ላይ የደም ባንኮች አሉ። ስለዚህ አንድ በእነዛ ደም ባንኮች ልዩ እንቅስቃሴዎች እንዲያደርጉ፣ ዘመቻዎች እንዲያደርጉ በማድረግ ደሞችን ያሰባስባሉ። ችግር በገጠማቸው አካባቢዎች እና መሰብሰብ ያልቻሉ ደግሞ ካሉ በቂ ደም ከተሰበሰባቸው አካባቢዎች ደሞች ይወሰዳሉ። ለምሳሌ አማራ ክልል ያለው በቂ ሁሉም ደም ባንኮች active ሆነው እየሰሩ የቆዩበት ሁኔታ ነው የነበረው።
ተመልካቾቻችን፣ ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና ምንጮች ወዳገኘነው ዘገባችን ተሻገርን። የተባበሩት መንግስታት ድርጅት በእርስ በርስ ጦርነት ውስጥ ባለችው ኮንጎ ያለውን የሰብአዊ ሁኔታ አሳሳቢ ደረጃ ላይ መድረሱን ገለጸ። ናትናኤል በላይነህ።
የተባበሩት መንግስታት ድርጅት በዲሞክራቲክ ሪፐብሊክ ኮንጎ ስላለው አስከፊ ሰብአዊ ሁኔታ ከባድ ማስጠንቀቂያ ሰጥቷል። በጦር ሰራዊቱና በኤም 23 አማጽያን መካከል ያለው ጦርነት ወደ 2 ሚሊዮን የሚጠጉ ዜጎች ወደ ተፈናቀሉባት ጎማ ከተማ ተዛምቷል። የሰላም ኦፕሬሽን ዋና ጸሐፊ የሆኑት ዣን ፒየር በመሬት ላይ ያለው ሁኔታ ተለዋዋጭና አደገኛ ሲሉ ገልጸውታል። ቀድሞውንም በተጎዳው ክልል ውስጥ ያለው የሲቪል ህዝብና ሰብአዊ ተግዳሮቶች አስጨናቂ በሆኑበት በእርግጥ ሰፋ ያለ የሰብአዊ አደጋ ስጋት በጣም ከፍተኛ ነው ሲሉም አክለዋል። የምስራቅ ዲሞክራቲክ ሪፐብሊክ ክፍል ለብዙ አስርተ ዓመታት በጦርነት ሳጥን ውስጥ የገባ ሲሆን የተባበሩት መንግስታትም የኤም 23 ጥቃት ወደ ክልላዊ ጦርነት ሊገባ እንደሚችል በተደጋጋሚ አስጠንቅቄያለሁ ብሏል። በሰሜን ኪቩ ግዛት የጎማ ቀውስ እያየለ ባለበት ወቅት ወደ 3 ሚሊዮን የሚጠጉትን ጨምሮ በሀገሪቱ ወደ 6.5 ሚሊዮን ተፈናቃዮች አሉ። በጎማና በአካባቢው ያለው ሰብአዊ ሁኔታ እጅግ አሳሳቢ ነው፣ ዛሬ አዲስ የስቃይ ደረጃ ላይ ደርሷል ሲሉም በዲሞክራቲክ ሪፐብሊክ ኮንጎ የነዋሪ የሰብአዊ እርዳታ አስተባባሪና ዋና ጸሐፊው ልዩ ተወካይ ብሩኖ ላማርኪስ ገልጸዋል።
Close to 6.5 million displaced people in the country.
ወደ 6.5 ሚሊዮን የሚሆኑ ሰዎች ተፈናቅለዋል። አንድ ሶስተኛ የሚሆነው የሰሜን ኪቩ ግዛት የተፈናቃዮች ነው። በቅርብ ያየነው የጎማ ቀውስ እንዳለ ነው። በጎማ ከተማ ያለው የሰብአዊ ሁኔታ እጅግ አሳሳቢ ነው። አዲስ ቀውስና የጦርነት ማዕከልም እየሆነች ያለች ከተማ ናት። በዚህ ሁሉ መሀል ደግሞ ገፈቱን እየተጋፈጡ ያሉ ሰላማዊ ዜጎች ናቸው።
Civilians are taking the brunt.
በከተማዋ ውሃ፣ ኤሌክትሪክና የኢንተርኔት አገልግሎቶችን ጨምሮ ሌሎችም ተቋርጠዋል። የተባበሩት መንግስታት ድርጅት የሰራተኞቹን ደህንነት ለማረጋገጥ ከጎማ ከተማ ማስወጣት ጀምሯል ተብሏል። ይሁን እንጂ ፈታኝ አካባቢ ቢሆንም የተባበሩት መንግስታት ድርጅት የማረጋጋት ተልዕኮ ሲቪሎችን ለመጠበቅና ክልሉን ለማረጋጋት የሚያደርገውን ጥረት ቀጥሏል ነው የተባለው። ይህም ከዓለም አቀፉ የሰብአዊነት ሕግ ጋር በተጣጣመ መልኩ ተዋጊዎችን ትጥቅ ማስፈታትን ያካትታል ብሏል የመንግስታቱ ድርጅት። የተባበሩት መንግስታት ድርጅት ሰላማዊ ዜጎችን በአስተማማኝ ሁኔታ ለቀው የሚወጡበት ሁኔታ ለማመቻቸትና የእርዳታ አቅርቦትን ለማረጋገጥ በጊዜያዊነት የሰብአዊ እርዳታ እንዲቆም አድርጓል። ቀውሱን ለመፍታት ቀጠናዊ ትብብር ያለውን ጠቀሜታ በማጉላት የአፍሪካ ህብረት የሰላምና የጸጥታው ምክር ቤት ስብሰባ መጀመሩንም በደስታ ተቀብሏል። ይህ በእንዲህ እንዳለ በሺዎች የሚቆጠሩ ሰዎች የቻሉትን ንብረታቸውን ተሸክመው ከጎማ ከተማ መልቀቃቸውን ቀጥለዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራና አፍሪካ ኒውስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በኦሮሚያ ክልል ወንጂ ኩሪፍቱ የሚገኙ ከ1000 በላይ አባወራዎች ተገቢነት በሌለውና የይዞታ ማረጋገጫ ሰነድ ባልተሰጠበት ሁኔታ ቦታውን በመሸንሸን ከፍተኛ ግብር ተጥሎብናል ሲሉ ቅሬታቸውን ላሻም ተናገሩ። በኢትዮጵያ ከለጋሾች የሚሰበሰበው ደም ካለው የሕዝብ ብዛት አንጻር በቂ ያለመሆኑን የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ላሻም ተናገረ። ከውጭ የተባበሩት መንግስታት ድርጅት በእርስ በርስ ጦርነት ውስጥ ባለችው ኮንጎ ያለውን የሰብአዊ ሁኔታ አሳሳቢ ደረጃ ላይ መድረሱን ገለጸ። የዛሬ ረቡዕ ጥር 21 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።